وأما
إن وأخواتها فإنها تنصب الاسم وترفع الخبر.
وأما إن وأخواتها فإنها ترفع الاسم وتنصب الخبر. ሙብተዳና ኸበርን አይተናል። የሙብተዳና ኸበርን ሕክም ነስኽ የሚያደርጉ ወደ ሌላ ሕክም የሚቀይሩ ደግሞ እንዳሉ ተመልክተናል። ከነዛ ውስጥ ባለፈው ያየነው ካነ ወአኸዋቱሃ፣ ካነና የካነ አምሳያ ስራ የሚሰሩ አኸዋቶች የምንላቸው ሙብተዳዕን ረፍዕ ያደርጋሉ። የሙብተዳ ስምም እንደዛ ይቀየርና ኢስሙ ካነ ይሆናል። ኸበርን ደግሞ ነስብ ያደርጋሉ። ያም ደግሞ ኸበሩ ካነ ይባላል ማለት ነው። ኢና ወአኸዋቱሃ ደግሞ በተቃራኒ ነው ስራቸው። ስሙ ባለበት ነው። የመጀመሪያው ሙብተዳ ኢስሙ ኢና ነው የሚባለው ሙብተዳ የነበረው፣ ኸበር የነበረው ደግሞ ኸበሩ ኢና ነው የሚባለው። ነገር ግን ሙብተዳውን ነስብ ነው የምታደርገው። ሙብተዳውን ምንድን ነው የምታደርገው? ነስብ ነው የምታደርገው። ኸበር ደግሞ ረፍዕ በነበረበት ረፍዕ ሆኖ ነገር ግን ኸበሩ ኢና ነው የሚሆነው ማለት ነው። ካነ ወአኸዋቱሃ የሚሰሩትን ተቃራኒ፣ ካነ ሙብተዳን ረፍዕ ያደርጋል፣ ኸበርን ነስብ ያደርጋል። ኢና ደግሞ በተቃራኒ ሙብተዳን ነስብ ያደርጋል፣ ኸበርን ረፍዕ ያደርጋል። አላሁ ገፉሩ ረሒም የሚለውን አላሁ ሙብተዳ ነው፣ ገፉሩን ደግሞ ኸበር ነው። ካነ ሲገባበት ካነ አላሁ ገፉረን ረሒማ፣ ካነ አላሁ፣ አላሁ በነበረበት ነው፣ ገፉረን ነስብ ይሆናል በካነ ምክንያት ማለት ነው። ኢነ ሲሆን ደግሞ ምን ይሆናል? ኢነ አላሃ ገፉሩን ረሒም ይሆናል። ኢነ አላሃ፣ አላሃ ይሆናል፣ ነስብ ይሆናል። ገፉሩን ደግሞ ምንድነው? ረፍዕ ይሆናል በነበረበት ሙብተዳ ላይ በነበረበት ማለት ነው። ኢነ ወአኸዋቱሃ የምንላቸው እነማን ናቸው ከተባለ በአጠቃላይ ስድስት ናቸው። እነሱም
وهي إن وأن
ኢነ፣ አነ፣ ላኪነ፣ ከአነ፣ ለይተና ለዐለ ናቸው።
لكن ليت
እነዚህ ስድስቱ ሕሩፎች ምንድን ናቸው? ፊዕል ላይ ይገቡና ማነው ሙብተዳና ኸበር ላይ ይገቡና ሙብተዳን ነስብ ያደርጉታል፣ ኸበርን ረፍዕ ያደርጉታል። ሙብተዳ ኢስሙ ኢና ይባላል፣ ኸበር ደግሞ ኸበሩ ኢና ይባላል። ኢነና አነ ሁለቱም ለተውኪድ ናቸው፣ ነገርን ለማጠናከር የሚመጡ ናቸው። ተናገራ ኪታቡ ምን ይላል?
إن زيدا
ሚሳል አመጣ። ኢነ ዘይደን ኢነ ዘይደን ቃኢሙን ስትል ኢነ ምንናት?
قائم።
ሐርፍ ተውኪድ ናት፣ ማጠናከሪያ ናት። ተንሲቡል ኢስመ ወተርፈዑል ኸበር፣ ኢስምን ነስብ ታደርጋለች፣ ኸበርን ደግሞ ረፍዕ ታደርጋለች። ዘይደን የሚለው ኢስሙሃ ኢስሙ ኢና ይባላል፣ መንሱብ ነው። ኢነ ዘይደን ቃኢሙን የሚለው ደግሞ ኸበሩ ኢና ነው፣ መርፉዕ ነው ማለት ነው።
قائم።
እሺ።
ليت عمرا شاخص።
ለይተ ዐምረን ሻኺሱን ስትልም ለይተ የሚለው ትርጉማቸውን ሙአሊፉ ከነገረን ይነግረናል፣ ካልሆነ እነግራቸዋለሁ። የራሳቸው ምርኩ ትርጉም አላቸው። ለይተ፣ ለዐለ፣ ከአነ፣ ላኪነ ማለት ነው። ስራቸው ግን ተመሳሳይ ነው። ምንድነው? ሙብተዳን ነስብ ያደርጋሉ፣ ኸበርን ረፍዕ ያደርጋሉ። ለይተ ሚን አኸዋቲ ኢና ነች፣ ተንሲቡል ኢስመ ወተርፈዑ አልኸበር። ዐምረን የሚለው ኢስሙሃ ኢስሙ ለይተ ናት፣ መንሱብ። ሻኺሱን ደግሞ ኸበሩ ለይተ መርፉዕ ነው ማለት ነው። እሺ።
وما أشبه ذلك.
አዎ።
ومعنى إن وأن
ኢነና አና ማዕናቸው ተውኪድ ነው፣ ማጠናከር ነው። ማነው ሙሐመዱን ሳዲቁን ትላለህ። ሙሐመዱ ምንድን ነው? ሳዲቁን። ዝም ብሎ መንገር፣ ስለ ሙሐመድ መንገር ብቻ ነው የፈለገ። ግልጽ ነው አይደለም? ሙሐመድ ምንድን ነው? እውነተኛ ነው። እኔ ለአንተ ሙሐመድ እውነተኛ ነው ብዬ ስነግርህ ትቀበለኛለህ። ኸላስ አለቀ። ነገር ግን ሙሐመድ እውነተኛ መሆኑን የምትጠራጠር ሰው ከሆንከ ግን ምንድን ነው የምልህ? ኢነ ሙሐመደን ለሳዲቁን ወይም ኢነ ሙሐመደን ሳዲቁን እልሃለሁ። ይህ ዝም ብሎ ወሬ አይደለም የፈለግኩበት፣ እውነተኛ መሆኑን ማጠናከር፣ አንተ ጋር ያለውን ሸክ ማስወገድ ነው የፈለግኩት። ግልጽ ነው አይደለም? ሸክ ለማስወገድ ወይም ተጨማሪ ማጠናከሪያ ለመስጠት ነው ኢነ የምጠቀመው።
ከመሬት ተነስቼ إن محمدا صادق አይደለም፣ محمد صادق ጽና አይደለም። محمد جاء እላለሁ። ሙሐመድ እኮ መጣ እላለሁ። ሙሐመድ መምጣቱ የምትጠራጠር ወይም ደግሞ ቅድም ሄዶ አሁን እንዴት ወዲያው ይመጣል የሚል ነገር ጭንቅላት ላይ إن محمدا جاء እላለሁ። ግልጽ ነው አይደለ? إن ምንድናት? ነገሩን ለማጠናከር ነው ማለት ነው።
لكن
إن ና أن ማዕናቸው እንደሆነ አገባባቸው ላይ ይለያያሉ። ወደፊት እንደምናየው የአረፍተ ነገር ጅማሬ ላይ إن ነው የምትለው፣ أن አትልም። ከመሀላ በኋላ ምናምን ወደፊት የምናያቸው ዝርዝር ጉዳዮች አሉ፣ አገባባቸው ማለት ነው። ስራቸውና ማዕናቸው ግን አንድ ነው።
لكن للاستدراك.
لكن ግን استدراك። استدراك ማለት ምንድን ነው? አንተ ልትገነዘብ ወይም ሊመስልህ የነበረውን ነገር ያንን ነገር ካንተ ማስወገድ ማለት ነው። ቶሎ استدراك درك መድረስ ማለት ነው። ለአንተ ደርስልሃለሁ፣ ያንን ነገር እንዳትገነዘብ ቶሎ ብዬ ከዛ ነገር አወጣሃለሁ ማለት ነው። ለምሳሌ ምን ልልህ እችላለሁ? محمد غني لكنه بخيل። ሙሐመድ ምንድን ነው? غني ነው፣ ሀብታም ነው ስለ ወይ ገንዘቡን እንዳትመኝ ወይ ደግሞ ገንዘብ አለው ሲባል በቃ በገንዘቡ ይሰራል ምናምን እንዳይመስልህ ብዬ لكنه بخيل፣ ምንም እንኳን ሀብታም ቢሆን ምንድነው? ስስታም ነው። ግልጽ ነው አይደለ? لكنه ማለት ታዲያ محمد غني ሲባል የሆነ ነገር فهم እንዳታደርግ استدراك አደረግ። لكنه بخيل። እሺ።
كأن للتشبيه.
كأن ደግሞ للتشبيه፣ كاف تشبيه ናት። كاف ብቻ ማለት ነው። كأن ሲባል ደግሞ أن ደግሞ ለማጠናከሪያ ናት። ስለዚህ አንዳንዶች የሚሉት كاف ለብቻ أن ለብቻ ነው። ሁለቱ አንድ ላይ ተገናኝተው ነው። كاف تشبيه መሆኑ ይታወቃል። زينب كالبدر ትላለህ። ዘይነብ ሚስትህ ናት እና እንደ ጨረቃ ነች፣ እንደ ጨረቃ ታምራለች። زينب كالبدر ትላለህ። كأن زينب بدر፣ ዘይነብ እኮ በቃ ጨረቃ ቁልጭ ቁርጥ ጨረቃ ነች። አጠናከርከው፣ መመሳሰሏን ዝም ብለህ አይደለም። በቃ ጨረቃ ራሱን ነው የምትመስለው። በጣም አጠናክረ ማመሳሰል ማለት ነው።
ليت للتمني.
ليت ደግሞ تمني ነው። لعل ترجي ይባላል። لعل ترجي አለ አይደል? ሁለቱ ምኞቶች ናቸው። ليت ና لعل ምኞት ነው። ነገር ግን ليت ሊሆን የማይችል ነገር መመኘት፣ ሊሆን የማይችል ነገር መመኘት ወይም ደግሞ መሆኑ በጣም ከባድ የሆነ ነገር መመኘት ليت ይባላል። ሊሆን የማይችል ነገር መመኘት የሚለው ላይ ለምሳሌ ምን ይላሉ? ليت الشباب يعود يوما فأخبره بما فعل المشيب። ليت الشباب يعود يوما፣ ወጣትነት ምነው አንዴ እንኳን በመጣ ይላል። ሽማግሌ ነው የሚለው ይሆናል። በቃ አልፏል። فأخبره بما فعل المشيب፣ ሽምግልና የሰራብኝን እነግረው ነበር አለ። ወጣትነት ቢመጣ ሽምግልና የሰራብኝን ነግረው ነበር። ይህ አሁን ليت الشباب يعود ምኞት ነው፣ ግን የሚሆን ነው እንዴ? ማይሆን ነገር። ليت الشباب፣ شباب ምንድን ነው ታዲያ? اسم ليت ናት፣ منصوب ናት። ግልጽ ነው አይደለም? يعود የሚለው አረፍተ ነገሩ خبر፣ አረፍተ ነገር خبر እንደሚሆን አይተናል ባለፈው። የ خبر አይነት ላይ فعل ና فاعل እንደሚሆን አይተናል አይደል እንዴ? ከዛ ውስጥ አንዱ يعود የሚለው ታዲያ ምንድነው? فعل مضارع مرفوع لتجرده من الناصب الجازم ትላለህ። يعود የሚለው فعل ነው። هو የሚለው مقدر ነው፣ فاعل ነው። يوما የሚለው ደግሞ ظرف ይባላል። ወደፊት እናየዋለን። የአረፍተ ነገሩ በአጠቃላይ ግን ምንድነው? ለ ليت خبر ነው ማለት في محل رفع፣ ቦታው رفع ነው። ይህን إعراب ወደፊት እናያለን። ምንም ግራ የሚያጋባ አይደለም። ወደፊት እያንዳንዷ እንረዳለን። ዋናው የምንፈለገው እዚች ጋ አሁን ليت ምትሏ مبتدأ ን مبتدأ የነበረውን اسم ليت ትባልና نصب ታደርገዋለች። ኸበሩ ደግሞ خبر ليت ባለበት رفع ነው። ليت الشباب يعود يوما ካለም በኋላ فأخبره፣ فأخبر፣ أخبر የሚለው منصوب ነው። ባለፈው አሳልፈናል። ይህም فعل مضارع ነስብ ከሚደረግባቸው ውስጥ አንዱ ፋኡ ሰበብያ ነው። ፈኡኽቢረሁ ከለይተ በኋላ ከተመኒ በኋላ የመጣ ፋ ስለሆነ ምን ያደርጋል? ፊዕለ ሙዳሪዕን ነስብ ያደርጋል። ይሄ ያሳለፍነው ነው። ያሳለፍነውን ተጥቢቅ ማድረግ ብቻ ነው የሚጠበቅብን። ፋኡ ሰበብያ ነስብ አድርጎት ነው። ፈኡኽቢረሁ፣ ፈኡኽቢሩሁ አትልም። ፈኡኽቢረሁ።
لعل للترجي والتوقع.
ለይተ ታዲያ ምንድን ነው? የማይሆንን ነገር መመኘት ነው። ወይም ደግሞ አደገኛ ከባድ የሆነ ነገር ሊሆን ይችላል፣ ግን ከባድ የሆነ ነገር ነው። ليت لي مالا فأحج به ይላሉ። ይህ እንኳን በቀላሉ ሊገኝ ይችላል። ገንዘብ አግኝቼ ምነው ሐጅ ባደረግኩ ይላል። በጣም ድሃ የሆነ ሰው ይህም ቢመኝ ገና ገንዘብ ማግኘት አለ፣ ከድህነት መውጣት አለ፣ ከዛ ሐጅ ማድረግ ከባድ ነው። ገና መሆኑ ሊሆን ይችላል፣ ግን መሆኑ ምንድን ነው? በጣም عسير ነው። እንደ አይነቱ ምንድን ነው? በ ليت ነው የሚገለጸው ማለት ነው። لعل ግን لعل የሚለው ተረጂ ነው፣ መመኘት ግን ሊሆን የሚችል ነው። لعل الله أن يغفر لي ትላለህ። ለምሳሌ አላህ سبحانه وتعالى ሊምረኝ ይከጀላል። ይህ ሊሆን የሚችል قريب ነው። ግልጽ ነው አይደለ? አንተ ለዛ ነገር ምቹ ከሆንክ ማለት لعل الله أن يغفر لي ስትል لعل من أخوات إن ናት። تنصب الاسم وترفع الخبر። الله የሚለው منصوب ነው። በ لعل ነስብ ተደርጓል ማለት ነው። اسم لعل منصوب ትለዋለህ። أن يغفر لي የሚለው አረፍተ ነገሩ ምንድን ነው? አረፍተ ነገሩ በአጠቃላይ ቦታው ረፍዕ ሆኖ የ لعل خبر ይባላል ማለት ነው። እነዚህ ስድስቱ ሙብተዳን ነስብ ያደርጋሉ፣ ኸበርን ረፍዕ ያደርጋሉ። ከ كان وأخواتها በተቃራኒ። የሚቀጥለው ደግሞ
وأما ظننت وأخواتها.
ظن وأخواتها፣ ظن وأخواتها ምንላቸዋል። እዚች ጋር ظننت ብሎ ከፋዒሉ ጋር አብሮ ጠቀሳቸው እንጂ ظن وأخواتها ናቸው። ነገር ግን ظن ፊዕል ስለሆነ ፋዒል ያስፈልገዋል። ظننت ሊሆን ይችላል፣ ظننت ሊሆን ይችላል፣ ظننتِ ሊሆን ይችላል፣ ظننتما ሊሆን ይችላል፣ ظننتم ሊሆን ይችላል፣ ظننتن ሊሆን ይችላል። ከደሚር ውጭም ሊሆን ይችላል። ظن محمد ظن عائشة፣ ظن محمد ظنت عائشة ሊሆን ይችላል። ብቻ ፋዒል አለው። ፊዕሉ ሁልጊዜ ምን አለው? ፋዒል አለው። إلا أن يكون مغير الصيغة፣ ሲጋው የተቀየረ ከሆነ የዛኔ በፋዒል ቦታ ናኢብ ፋዒል ይኖራል። كتب የነበረው كتب ከሆነ ምን ናኢብ ፋዒል ነው የሚያስፈልገው፣ ፋዒል አያስፈልገው። ግን ያ ካልተቀየረ፣ كتب እስካልተቀየረ ድረስ ذهب፣ جلس፣ أكل፣ شرب የሚለው أكل፣ ذهب፣ جيء፣ قيل ብሎ እስካልተቀየረ ድረስ ሁልጊዜ ምን አለው? ፊዕል ሁልጊዜ ፋዒል አለው። ሁልጊዜ ፋዒል አለው። ያ ፋዒል የሚታይ ሊሆን ይችላል ወይም ደግሞ ሙቀደር ሊሆን ይችላል። ደሚር ሊሆን ይችላል፣ እስመ ዛሂር ሊሆን ይችላል። እዛ ነው ظننت ብሎ ምሳሌ ያመጣው እንጂ ظن ነው ፊዕሉ፣ ظن ነው፣ ታእ ፋዒል ነው። ፊዕሉ ከፋዒሉ ጋር ከተሟላ በኋላ ፊዕሉ ሁልጊዜ ፋዒል ያስፈልገዋል። ግን ظننت وأخواتها ግን ሁለት መፍዑልን ይፈልጋሉ። እነዚህ ሁለት መፍዑሎች አስላቸው ሙብተዳና ኸበሪ ነው የሆኑ ናቸው። ለዛ ነው እዚህ ርዕስ ውስጥ ያስገባቸው። መጀመሪያ ሙብተዳና ኸበር የነበረ ظن ሲገባበት ሁለቱም መፍዑል ይሆናሉ። ለምሳሌ محمد عالم ሙብተዳና ኸበር ነው። ሙሐመድ ረፍዕ ነው። محمد ነው የምትለው። ኸበርም ረፍዕ ነው። عالم፣ محمد عالم። ظن ሲገባበት ምን ይሆናል? ظننت محمدا عالما፣ ظننت محمدا عالما። ግልጽ ነው አይደለ? ምን ሆኑ? محمدا ነስብ ሆነ፣ عالما ነስብ ሆነ። መጀመሪያ ሙብተዳና ኸበር ናቸው። ግልጽ ነው አይደለም? ሙብተዳና ኸበር የነበሩት ላይ ظن ሲገባበት መፍዑል ነው የሚባሉት። اسم إن ወይም خبر إن ولا مبتدأ ولا خبر አይባሉ። የሚባሉት ምንድን ነው? መፍዑል ነው የሚባሉት። ምን ትላለህ?
ሙሐመደን መፍዑሉን አወል የመጀመሪያ መፍዑል ትለዋለህ። ዓሊመን መፍዑሉን ታኒ ትላለህ። ሁለቱ መፍዑል ናቸው። ግልጽ ነው አይደለም? የዘና ምንድን ናቸው? መፍዑል ናቸው። ዓሊመን ማነው? ሙሐመደን አንደኛ መፍዑል፣ ዓሊመን ሁለተኛ መፍዑል ሁሌ ማለት ነው። ዘነንቱ ሙሐመደን ዓሊመን ስትል ታዲያ ዘነ ፊዕል ነው፣ ታ ፋዒል ነው። ሙሐመደን መፍዑል አወል መንሱብ፣ ዓሊመን መፍዑሉን ታኒ መንሱብ። ግልጽ ነው አይደለም? ታዲያ ማንኛውም መፍዑል ግን አይደሉም። መጀመሪያ አስላቸው ሙብተዳና ኸበር የነበረ ነው። ለዛ ነው እዚህ ርዕስ ውስጥ የገባው። ሙብተዳና ኸበር የነበረው ስማቸውንም ሁክማቸውንም ትቀይራቸዋለች። ዘነ ወአኸዋቱሃ እነዚህ አፍዓሉል ቁሉብ ይባላሉ። ዘነ ወአኸዋቱሃ አፍዓሉል የቂን ወሩጅሓን ተብሎ እዚህ ውስጥ የሚከፈሉ አሉ። ወደፊት በዝርዝር የምናያቸው። በጥቅሉ ግን ዘነ ወአኸዋቱሃ የታወቁ ፊዕሎች ናቸው። እነዚህ ፊዕሎች እነማን ናቸው? ምን አለ ሼክ መሐመድ?
ظننت وحسبت
ዘነንቱ አንድ፣ ሐሲብቱ፣ ኺልቱ፣
خلت زعمت رأيت علمت وجدت اتخذت جعلت سمعت።
ሰሚዕቱ ከዚህ ውስጥ ይወጣል። ሰሚዕቱ የሚለው ወህም ነው፣ ሚነል ሙአሊፍ እዚህ ውስጥ የሚገባ አይደለም። ከዛ ከሰሚዕቱ ውጭ ያሉት እንዳሉ አንድ አይነት ናቸው። ምን ያደርጋሉ? ሙብተዳና ኸበርን ነስብ ያደርጋሉ ሁለቱንም፣ ሁለቱም ደግሞ መፍዑል ይሆናሉ ማለት ነው። ዘነንቱ ዘይደን ጃሂለን ትላለህ። ሐሲብቱ ዐምረን ጣሊበን ትላለህ። ኺልቱ በክረን በኺለን፣ ኺልቱ በክረን በኺለን፣ በክር ስስታም ነው ብዬ ገመትኩ ማለት ነው። ዘነንቱ፣ ኺልቱ፣ ሐሲብቱ ሁሉም ገመትኩ ማለት ነው። ዓሊምቱ፣ ረአይቱ ደግሞ ምንድነው? በእርግጠኛ አወቅኩኝ ለማለት ነው። አፍዓሉ ሩጅሓን ይባላሉ። ዘነ ወአኸዋቱሃ ውስጥ ያሉት ዘነንቱ፣ ሐሲብቱ፣ ኺልቱ እነዚህ ምንድናቸው? አፍዓሉ ዙኑን ወሩጅሓን ናቸው። ግምትን የሚጠቁሙ ናቸው። ዓሊምቱ ደግሞ እርግጠኝነት ማለት ነው። ዓሊምቱ ላህ አክበረ ኩለ ሸይኢን፣ አላህ ከሁሉ ነገር ትልቅ መሆኑን በእርግጠኝነት አወቅኩኝ ማለት ነው። ዓሊምቱ፣ ረአይቱ እንደዛው። ረአይቱ ልዕልመ ናፊዐን፣ ረአይቱ ልዕልመ፣ ረአይቱ እዚች ጋር የአይን እይታ አይደለም። እሺ ሩእያ አልቀልብ ነው። ረአይቱ ሩእያ አልቀልብ ነው። እሺ የአይን እይታ ከሆነ አንድ መፍዑል ብቻ ነው የሚፈለገው። ረአይቱ ሱለይማና፣ ሱለይማንን አየው በምኔ? በአይኔ። ስለዚህ የሚፈልገው አንድ መፍዑል ብቻ ሱለይማንን ብቻ ነው። ግን የልብ እይታ ሲሆን ግን ረአይቱ ሱለይማነ ዓሊመን ምን ማለት ነው? ዓሊምቱ ወተየቀንቱ ማለት ነው። አወቅኩኝ በእርግጠኝነት ማለት ነው። ሌላ ምን አለ? ዘነ፣ ዘነንቱ፣ ዘዓምቱ፣
زعمت وجدت اتخذت
እነዚህ ሁሉ ምንድናቸው? ሩጅሓን ናቸው። ቀጥል።
جعلت وسمعت
እሺ ሰሚዐ ከላይ ጀምራል። ዘነንቱ፣
حسبت خلت زعمت رأيت علمت
ዓሊምቱና ረአይቱ የቂንን የሚጠቁሙ ናቸው። እሺ
وجدت اتخذت جعلت سمعت።
اتخذت اتخذت ጀዐልቱ የሚለው ደግሞ እንደዚህ አደረግኩኝ ለማለት ነው። አደረግኩኝ ለማለት ነው። አላ ኩሊ ሐል እነዚህ ሁለት መፍዑሎችን ይፈልጋሉ። እነዛ መፍዑሎች ደግሞ አስላቸው ምንድነው? ሙብተዳና ኸበር። አስላቸው ሙብተዳና ኸበር። አላሁ አክበሩ ኩል ሸይ የሚለውን ምን ትላለህ? ረአይቱ ላህ አክበረ ኩል ሸይ። ወላ ተጅዐሉ ላሃ ዑርደተን ሊአይማኒኩም። ወላ ተጅዐሉ አላሃ የሚለው አንደኛ መፍዑል ነው። ዑርደተን ሁለተኛው መፍዑል። ወተኸዘ ላሁ ኢብራሂመ ኸሊለን፣ ኢብራሂመ አንደኛው መፍዑል ነው። ኸሊለን ሁለተኛው መፍዑል። ግልጽ ነው አይደለም? ናም ጨረሰ። ምሳሌ ጠቀሰ።
تقول ظننت زيدا منطلقا.
ዘነንቱ ዘይዳ ሙንጠሊቅን፣ ዘይዱን ሙንጠሊቁ ሙብተዳና ኸበር ነበር። እዚህ ጋር ሲገባበት ዘነንቱ ሲገባበት زيد مفعول أول ሆነ፣ منطلقا مفعول ثاني ሆነ። ظننت ስ ظننت فعل ና فاعل ግልጽ ነው አይደለም? ظننت زيدا منطلقا ታ ለምሳሌ እዚህ ጋ የተጠቀሰችው እንጂ ከታ ውጭም ظننت زيدا منطلقا፣ ظننت زيدا منطلقا፣ ظننتما زيدا منطلقا፣ ظن محمد زيدا منطلقا፣ ظنت عائشة زيدا منطلقا። ظن ለሚለው ማንኛውም ፋዒል ሊሆን ይችላል፣ ታ ብቻ አይደለም ነው ማለት ነው። ከዛ በኋላ ምን ይሆናል? زيدا مفعول أول፣ منطلقا مفعول ثاني፣ ሁለቱም منصوب ናቸው። مفعول ሁልጊዜ منصوب ስለሆነ ወደፊት እናያለን። መፍዑሎች ሁሉ ምንድን ናቸው? منصوب ናቸው። ግን ከሌላው مفعول የሚለየው የ ظن مفعول ምንድን ነው? አስላቸው مبتدا ና خبر ظن ሳይገባባቸው በፊት ነው። ከገባ በኋላ مبتدا አይደሉም፣ ተቀይሯል። ከመግባቱ በፊት ግን ምንድን ናቸው? مبتدا ና خبر ነው። ወይም ደግሞ ከፈለግ ظن ን ስትቀንሰው مبتدا ና خبر ለመሆን ብቁ ናቸው። زيد منطلق مبتدا خبر ግልጽ ነው አይደለም? ظن ሲገባበት زيدا منطلقا ሆነ ማለት ነው።
خلت عمرا شاخصا.
خلت عمرا شاخصا፣ عمرو شاخص مبتدا ና خبر ነበር። خلت ሲገባበት ምን ሆነ? مفعول أول ና مفعول ثاني ሆኑ ማለት ነው።
وما أشبه ذلك.
صلى اللهم وسلم وبارك على نبينا محمد.